ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ላይ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላችሁ። እነሱን check አድርጓቸው። ያው ደግሞ እንዲፈታ ምልኩልኝ መጀመሪያ ሶስት ቪዲዮ check ካረጋችሁ በኋላ ነው። ያው ተደጋጋሚ ሲሆን ያው ድጋሚ ድጋሚ ነው የሚሆነው። መጀመሪያ ሶስት ቪዲዮ አዳምጦ ከዛ ውስጥ ካጣችሁት ግን አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ቪዲዮዎቹ ሲረዝምባችሁ በማፍጠኛ ያዩዋቸው። የሚያስቸኩላችሁ ከሆነ ደግሞ ያው ፍቺዎችን ብቻ check እያደረጋችሁ ጠብቁኝ። ያው ሁሉም በተራ መፈታቱ አይቀርም። ወይም ደግሞ live በምገባበት ጊዜ ላይ የዛኔ ያው ቶሎ ቶሎ ማስፈታት ትችላላችሁ። ሌላው ግን ያው በተራ ስለሆነ ትንሽ ትዕግስት ይኑራችሁ። ያው ይፈታል ሁሉ። ቪዲዮቹ ሲረዝም በማፍጠኛ ያዩዋቸው። ቪዲዮዎችን ስታዩ VPN ማብራታችሁን እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ወገን ጌታቸው መቅዲ ለቤትሽ አዲስ ነኝ፣ welcome ብያለሁ። ይሄን በህልም አክስቴ ስንዴ ስትለቅም አየሁ፣ በእናትሽ መልሽልኝ። ሁለተኛ ደግሞ መቅዲ ሰላም፣ በህልሜ የጭቃ ቤት እየሰራው ነበረ፣ ግን ውስጡ እናቴ እና እኔ አለን፣ የጎደለውም ነገር እያየን ነበረ። እሺ፣ ስንዴ ትልቅ የእግዚአብሔር በረከትን ማግኘትን ነው የሚያመላክተው። በጣም ቆንጆ ነው። ጭቃ ቤት ግን ትንሽ እንትን አይደለም፣ ጸሎት አድርጊ። ያው ጭቃ ትንሽ ጥሩ ስላልሆነ ማለት ነው። ቤት ደግሞ ያው በእኛ ስለሆነ የሚወከለው ትንሽ ጸሎት አድርጊ። ጭቃ ትንሽ መከራን ስለሆነ የሚያመላክተው ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ቲጂ ኧረ ጎበዝ እህም ነው እንዳትሉኝ ዘፈን allergic ነኝ። እሺ ሰላም፣ እግዚአብሔር ከሁላችንም ጋር ይሁን አሜን ብያለሁኝ። ወገኖች አዲስ ነኝ፣ welcome ብያለሁኝ። እህት አለሜ በይማሽ በነካጅሽ የኔን ህልም ፍችልኝ። የተቀቀለ እንቁላል የተላጠ ከሽንት ቤት ውስጥ ከአይነ ምድር ላይ አውጥቼ በሰሃን አድርጌ ስበላየው ቤት ውስጥ የማላቃቸው ሰዎች አሉ። እንብላ ስላቸው ዝም በይ ሴጣን እያወራ ነው እያሉ ጸጥ ብለው ይሰማሉ። እኔ እሰማለሁኝ በህፃን ድምፅ በሚመስል ግን ይሄ ነው ብዬ መለየት አልችልም። ከአጠገቤ ህፃን አለ። ከአጠገቧ ቁጭ ብዬ እንቁላል እኔ ብቻ እየበላው ነቃው። አስረዘምኩኝ። ይቅርታ መቅዲ፣ ህልሜን ስለምትፈችልኝ አመሰግናለሁ። እሺ ብያለሁኝ። አንደኛ አይነ ምድር ብር ማግኘትን ሲሳይ ማግኘትን ያመላክታል። እንቁላል ደግሞ ገቢን ያመላክትሻል እና በጣም ቆንጆ ነው። ገቢን፣ ብር ማግኘትን፣ ሲሳይ ማግኘትን ነው የሚያመላክትሽ። ህፃን ማየት መንፈስ ቅዱስን ሲሳይን ነው የሚያመላክተው። በጣም ቆንጆ ነው። ገነት ተስፋዬ ደህና አደርሽ ውዴ፣ እግዚአብሔር ይመስገን። በህልም ፈተና ተፈትኜ ወረቀት ሲሰጠኝ አየሁ። አልፌያለሁ፣ ጠስቦበታል። በማለፌ ደስ ብሎኝ እህቴ ያየችው ደግሞ ብርጭቆ ጎረቤታችን ስትሰብር እናቴ ለመቆም አቃታት። አቅም አታ ግን ትጮህባታለች። አመሰግናለሁ ስለምፈችልኝ። እሺ እናት። ፈተና መፈተን በህይወት የሚገጥመንን ፈተና ነው የሚያመላክተው። ማለፍሽ ቆንጆ ነው። በህይወትሽ ይመጣል ፈተና፣ ግን ያንን ነገር እንደምትወጪው እንደምታልፊው ነው የሚያመላክትሽ። ጎረቤታችሁ ብርጭቆ ስትሰብር ሰው ነው። ብርጭቆ ሞትን፣ የሰው ሞትን ነው የሚያመላክተው። ጥሩ አይደለም። እናትሽ መጮኻቸው ውስጣቸው ያስጨነቃቸው ነገር እንዳለ ያን ነገር ደግሞ እንደሚወጣ ነው የሚያመላክተው እና ያው ክፉንልም ደጉንም አምላከ ጊዮርጊስ ይርዳኝ ብሎ ጸሎት ማድረግ ነው። ያንቺ ግን ፈተናው ማለፉ በጣም ቆንጆ ነው። ረሙ ሰላም መቅዲስ ስለምፈችልኝ አመሰግናለሁ። እሺ እናት ጠፍቶኛል፣ ግን የማስታውሰውን አስፓልት ላይ እየሄድኩኝ ድንገት በጎን ቦይ አለ፣ እሱ ላይ መሻገሪያ ጣውላ ተደርድሯል። ሰው በዛ ላይ ነው የሚያልፈው። እኔ እንደምንም ተደነቃቅፌ ሳልወድቅ አለፍኩኝና የታረሰ የሚያምር የእርሻ መሬት አየሁ እና በእርሻው ዳር ዳር ስሄድ መሬት ውስጥ የሚያምር በቆሎ እሸት ከነ ልጣጩ አወጣለሁኝ። የሚያግዘኝ ሰው እየጠራሁኝ አወጣለሁ። መቅዲ እሺ። አንደኛ አስፓልት እድሜን በአስፓልት ላይ መሄድ እድሜን ያመላክታል። ቆንጆ ነው። ቀጥ ያለ መንገድ ቆንጆ ነው ከሆነ እንደዛ ማለት ነው። ቦይ ጉድጓድ ማለት ነው። ጉድጓድ ደግሞ አበሳ ጭንቀትን ነው። ግን ያው በእንጨቱ ላይ አለፍሽው፣ እንጨት ደግሞ ያው ሲሳይ ስለሆነ ያው ማለፍሽ ጥሩ ነው። እርሻ ማየትሽ ደግሞ ጠንካራነትሽን ታታሪነትሽን የሚያመላክትሽ ነው። እሸት በቆሎ ደግሞ ዘርን ነው የሚያመላክተው። በጣም ቆንጆ ነው። በአጠቃላይ ቆንጆ ነው። User LZ ሰላም መቅዲ፣ ህልም ፍችልኝ። እሺ፣ የሆነ ቤት ሄጄ ብዙ ሴቶች ነበሩ። ሁለት ወደ ሌላ ቦታ ሊሄዱ ስድስት ቦርሳ ይዛ plane እየጠበቁ ነው። ከዛ እኔ ዳቦ ተሰጠኝ። ሌላ ደግሞ የሆነች ልጅ ድፍን ጫማ እንዲሰፋልኝ ሰጥቼው ተመልሼ ላመጣ ሄጄ ስለካው ውሃላው ትንሽ ይቀራል ብዬ መልሼ ስራው ብዬ ሰጠሁት። እሺ፣ አንደኛ ቦርሳ ልጅን ሴት ልጅን ያመላክታል። Plane መጠበቅ ደግሞ ያው እድልን ነው የሚያመላክተው። ዳቦ ደግሞ በረከት ማግኘትን ያመላክትሻል። ዳቦ መብላትሽ በጣም ቆንጆ ነው። ድፍን ጫማ እንዲሰፋልኝ ሰጥቼው፣ ጫማ ስራን ያመላክታል፣ ባልን ያመላክታል። የተቀደደ ከሆነ ግን ትንሽ ጥሩ አይደለም፣ መጸለይ ይኖርብሻል እንዲሰፋልሽ፣ ነገሮች እንዲስተካከልልሽ እንደምፈልግ ያው በስራም ሁኔታ ይሁን በፍቅር ግንኙነትም ይሁን እንደዛ ማለት ነው። እና ያው መጸለይ ነው የሚያስፈልገው። ጸሎት አድርጊ እና መጸለይ ያስፈልጋል። ያው ስለካውም ትንሽ ከኋላ ይቀራል ነው ያልሽው። ያው ጸልይ እንደዛ ማለት። አበባ ወርቁ ሰላም መቅዴ፣ ሰላም እንዴት ነሽ የኔ እህት? እግዚአብሔር ይመስገን። ልጁን በእውኑ ወደዋለሁ። ጻድቃኔ ማርያም ነበርኩና በህልም ተነሽና ጸልይ ሌሊት 6 ሰዓት ከ15 ነበረ። እኔም ሱባኤ ገብቻለሁ ይለኛል። ቅዳሴ ጸበል ይሰጠኛል። ምን ይሆን በእናትሽ ሱባኤ ላይ ያየሁት ነው። መልሱን እጠብቃለሁ። አመሰግናለሁ። እሺ እናት፣ ያው ሁለታችሁም ጋር ያ ነገር እንዳለ ነው የሚያመላክትሽ እና ሁለታችሁም በዛ ነገር ላይ የጸለያችሁበት እንደሆነ ነው። ስለዚህ ያው አንቺም በደንብ ጸሎት ታድርጊ። ያው በጸሎት መልስ ይገኛል። ያው ነገሮች ሁለታችሁም እንዳሰባችሁት እንደሚሆን ነው። ስለዚህ ያው መጸለይ ነው፣ ያንን ነው። ጥሩ ነው በጣም። ያው ሁለታችሁም ጋር ያ ነገር ፍላጎቱ እንዳለ ነው የሚያመላክትሽ እና ያው መጸለይሽ በዛ ዙሪያ እንድትጸልይ ነው እየነገረሽ ያለው ህልምሽ። መሰረት በቀለ ስለፈታሽልኝ አመሰግናለሁ። እሺ እናት፣ በህልም ሐኪም ቤት በምጥ አንድ ወንድና ሴት ልጅ እወልዳለሁኝ። ከዛ ፍራሽ ላይ ተቀምጬ በነጭ ማቀፊያ ጠቅልያቸው አቅፋቸዋለሁ። ከዛ ነርሷ ማሞቂያ ክፍል ክፈቱላቸው እላለሁኝ። አጠገቤ ሁለት ልጆች ተቀምጠዋል። ከዛ አንዱ የማውቀው እብድ ቆሻሻ ባካፋ ጭቃ ይዞ ይመጣብኛል። እሺ። ልጅ መውለድ ከሀሳብ መገላገል ነው። ካስጨነቀሽ ነገር እንደምትገላገይ ነው የሚያመላክትሽ። ሴት ልጅን ደግሞ ሲሳይን ነው የምታመላክተው። በጣም ቆንጆ ነው። ፍራሽ ጸጋ ነው። ቆንጆ። እብድ ማየት የምኞት መሳካትን ያመላክትሻል። በጣም ቆንጆ ነው። ግን እብዱ ይዞት ያየሽው ጭቃ መሆኑ ነው ትንሽ ጥሩ ያልሆነው። ስለዚህ ምኞትሽ ይሳካል፣ ሀሳብሽ ትገላገያለሽ። ግን ያ ነገር ደግሞ ከዛ በኋላ ደግሞ ሊመጣ ያለ ያው ጭቃው ትንሽ ጥሩ ስላልሆነ ማለት ነው። ጭቃ ያው ኃጢአትን መከራን ስለሆነ የሚያመላክት ክፉን የለም ደጉን ልምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ እንጂ ሌላው ሁሉም በአጠቃላይ ቆንጆ ነው። መቅዲ፣ ሁሌ ጥያቄ የሚሆንብኝ በህልም ቆሻሻ ልብስ የለበሰ ሰው ማየት ትርጉሙ ምንድን ነው? አመሰግናለሁ። ቆሻሻ ልብስ ያው ኃጢአትን ነው የሚያመላክተው፣ ኃጢአትን ነው።
ተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ፍቺዎችን ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱም በደቂቃቸው መለየት ትችላላችሁ ማለት ነው። እንዲፈታ የምትፈልጉትን ያው መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።